ወይኔ ጉዴ! የኬኳ እናት ሽንቴን ልትልሱት ነው ልትጠጡት ነው ምናምን አለች እኮ አንድ እናት። አቤት እናትነት ግን አቤት አቤት! እኔ ሳልወልድ ቆይ ቆይ አቤል ገብቷል አትበሉ። ወደ ዋና ወሬው ቀን ቅጭ ቅጭ ባርጌ ልሂድ እንዴ አገኘዋለሁ። ተረጋጉ። አቤል የት ሄድብኛል? በስልክ ስናወራ ምንል ምናምን የት ሄዳል አለ። ስሙኝ፣ አዳምጦኝ። እናትነት እንደሷ ከሆነ ዘላለም አለሜ እናት ሳልሆን ብቀር ይሻላል። እናት ሳልሆን ብቀር ይሻላል። እኔ አሁን የማይገባኝ ነገር ስናገር የምታብዱ ሰዎች ልትኖሩ ትችላል። እበዱ፣ አብዳችሁ አብዳችሁ ትቀመጣላችሁ። ግን ዴዚ መካሪ ነኝ ባይዋ፣ ዴዚን ካልመከርኩ ባይዋ ሽንቴን ጠጡት። እንደዚህ አይነት ነው ለዴዚ የምመክረ ከአበላለች ጀምሮ። አቤት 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 አቤት! እንደዚህ አይነት ቃል እየተናገርሽ መካሪ
ታዲያ ለምን አይለቁትም? ሽንቴን ሲልሱት ነበረ እሰክር ቤት።
አዎ፣ ሽንቴን ሲልሱን ነበር፣ ዳቦዬን ሲልሱን ነበር፣ ስጎረጉር ነበር፣ እቃ ሰፍቶ እንዲህ አይነት የምታወራ ሰው ደግሞ እናት ናት፣ በእናትነት ትከበር። እንዲህ አይነት እናትም ሆኖ በትም የሆኑ ሰዎች አሉ። አንቺ ለእናትነት አልታደልሽም። ልጅ ሰጥቶሻል፣ ትልም እበትም ትል ይወልዳል፣ ወልደሻል። ግን ለእናትነት የምትሆኝ ሰው አይደለሽም፣ አይደለሽም፣ አይደለሽም። እቃዋ ሰፍቶ ሴት ሆነሽ እቃዋ ሰፍቶ እያልሽ እኔ ልንገራችሁ፣ በአንድ ስሙ ባለጌ የሚባል ሰው ይሻለኛል። ባለጌ የሆነ ሰው በቃ ባለጌ ነው፣ ዘልዛላ ነው። እኔ አሁን ቤታ ባለጌ ብትሉኝ፣ ተሳዳቢ ብትሉኝ፣ ምን ብትሉኝ okay ባለጌ ነኝ። ግን ጨዋ ናቸው እናት ናቸው የሚባሉ ሰዎች ግን ለሴት ይቆማሉ የሚባሉ ሰዎች ግን እቃ ሰፍቶ ትላታለች። ማነው እንትናን ዲቦራን ከአንቺ በላይ እቃውን ያሰፋ አላየንም። እንግዲህ ዲቦራ ስትጎረጉር አላየንም። ዳቦዋ ምኗ ስትሉ አንድ ቀን ወጥቶ አላየንም። እቃዋን ስትጎረጉር ግን ያየነው አንቺን ነው፣ ሌላ ማንም አይደለም። እቃዋን አስፍታ ትላለች። ደግሞ እኔ እግዚአብሔር እንዲያው አንዳንድ ሰው ቆይ ግን እናንተ አታስተውሉም፣ ጭንቅላት የላችሁም። እኔ ለዲቦራ ምናምን መደረብ ምናምን አይደለም፣ ግን ያየሁትን እናገራለሁ። ምን ብላ ተናገረች? ምን ብላ ተናገረች? አንድ ሽማግሌ ይስለያሽ ነው ምናምን። ያን ሽማግሌ እኮ ፈልገሽ መስሎ ለኬኳ ወተት የገዛው ያ ሽማግሌ እኮ ነው። አንቺ ዲቦራን ያ ሽማግሌ ይዘሽ የምትያት ያ ሽማግሌ ለኬኳ ወተት ገዝቷል። ምንም ቢቀም ቢሆን ምንም ቢሆን ፍየል ገዝቷል። ቂጥሽ እስኪደፈን ድረስ በግሽን ጥርቅም አድርገሽ በልተሻል። በዛ ሽማግሌ አንቺ በግ የበላሽ ሌላው የማይበላበት ምክንያት ምንድን ነው? ለአንቺ ሲሆን ለኬኳ ወተት ይገዛል። ለዲቦራ ሲኮን ደግሞ ፓንት አይገዛም፣ ቀሚስ አይገዛም። ማናባሽ ስለሆንሽ ነው? እከክ የከክ ጭላፊ ብሏል እንዴ guys። እሷ ስትሆን ዳይቦን ከኋላ አድርጉትኝ ዳይቦን እንዴ። እኔ ይሄ ማህበረሰብ ደንቁሯል መሰለሽ ወይ? ይሄ ማህበረሰብ እኮ ረሃብና ቸነፈር ላው ላይ ገጠመው እንጂ እኮ ማሰቢያው አልተደፈነም እኮ። ባይበላም እኮ ሀበሻ ያስባል። እንዴት ነው የምታስበው? እሷ ዳይቦን ከኋላ አድርጉ ዳይቦ king እያለ ስትለጥፍ የነበረ ለሁለት ነው ለአንድ አንበሳ ብለሽ እኔ 10 እንኳን ወርዶልኝ የማላሽቃብጥ ሰው ለ game ያላየሽኝም እንዴ? ከሀቢባ ጋር ስጫው ቀብረር ብዬ እኮ ነው፣ ቀብረር ብዬ እንዲህ እየተደፋደፍኩ አይደለም። Thank you ለሰጠኝ አክባሪ ነኝ፣ ሁሌም ወዳጅ ነኝ። እንኳን ላልሰጠኝ እንኳን እኔ እምቆም የምከራከር አክባሪ ወዳጅ ነኝ። እንኳን ይቅርታ አድርግልኝ። አሁን አንቺ ገላሽን ሸጠሽዋል እኮ፣ በአካል ቢያገኝሽ እንደሚሸነቁሮሽ አትጠራጠሪ። ይህንን ይዩት ምንሽ guys እታያለሁ። በደንብ ንገሩኝ። እቺ በክት ላይ 5 ደቂቃ ነው የሚሄድባት። ንገሩኝ guys እታያለሁ። ቆይ አንዴ። Okay, thank you። ምቀኛ ሰላዮች ገብተዋል። አትታይ የሚሉት ሰላዮች፣ የእሱ አጫፋሪ ጉርጓሪዎች ስሙኝ። አሁን እኔ ይኸውላችሁ ፍትሃዊ የሆናችሁትኝ ዲቦራን አንድ ሽማግሌ አንድ የጠነዛ ሽማግሌ gift ስለሰጠሽ ምናምን እንዲያልሽ አለቻት። ያ የጠነዛው ሽማግሌን ግን king በሉት ከጀርባ ለጥፉት ያለው ማን ነው? እራሷ። ዶሮ ሰርቼ ልክ ኢትዮጵያ ስትመጣ አበላሃለሁ፣ በበረሮ ማሳ የተከመረ ዶሮ ሰርቼ አበላሃለሁ ያለችው እሷ ዲቦራ አይደለ? ዶሮ ሰርቼ ላብላክ ያለችው። የዲቦራን gift የሚሰጣትን ሰውዬ ተንሰፍስፈሽ የወሰድሽው አንቺ ቢሆንልሽ ታፈነድጂ ነበር። ራቀ እንጂ ሩቅ ለሩቅ ሆናችሁ እንጂ ቅርብ ብትሆኑ ካሁኑ ካሁኑ አፈንድደሻል። ማንሽ አንቺ ሴት ልጅ የምትተችው ማን ስለሆንሽ ነው? እስኪ አንቺ ወንድ ለዴዚ እናት ለሴትነት እንዲህ ከተቆረቆርሽ ለቀነኒ ድምጾች ኢትዮጵያ ውስጥ ሆነው ድምፅ የሚሆኑ ለቀነኒ እያየን ነው። አንድ ፍሬ አንድ ፍሬ ልጆች እስኪ ለቀነኒ ድምፅ ሁኝላት። ሴትነት ከተሰማሽ ሴት ልጅ እናቷን ማክበር አለብሽ። ለእናትነት ከተሰማሽ የቀነኒ እናት ደም እንባ እያለቀሰች ነው። ዛሬ የወጣውን ፎቶና ቪዲዮ አይተሻል። ሴትነት ከሆንሽ ነይና እስኪ አንቺ ወጥተሽ የቀነኒ እንትን በይ።
ድምፁኝላት ለእናትየዋ። እናትነት የሚሰማሽ ወልጃለሁ እናትነት ዘራፍ አካኪ ዘራፍ ትያለሽ። የዴዚ እናት እኮ ልጇን አላጣችም። ወንድ ልጅ ወዳ ማንኛውም ሰው የሚያደርገው ነው። እኛም ወንድ አንቺ ወንድ ወደሽ ስምንት ጊዜ አፈንድደሻል። በዘጠነኛው ያላገባሽውን ሰው ወልደሽለታል። በ11ኛው ፈተሹ single mom ነኝ እያልሽ አፍሽ የምትከፍቺው አንቺ ነሽ። በፍቅር ብዙ ሰው ትምህርቱን ያልተወ የለም። እናትና አባቶቻችን ቤተሰቦቻቸውን ትተው ረግጠው ወጥተው ተጋብተው ነው፣ ሳይጋቡ ሁሉ ሳይጋቡ ነው የሚወልዱትኝ። ኢትዮጵያ ውስጥ አሁን በፍቅር በትልቅ ነገር ሊታይ ነው። እናቷ ረግጣ አባቷ ረግጣ፣ ስንቶቻችንን ቤተሰብ ጥለን የወጣ ነው። ለምንድን ነው የምትዋሹትኝ? ኢትዮጵያ ውስጥ ስንቱ ነው ኮብልሎ ከገጠር ከምን ከከተማ እየኮበለለ ለፍቅር ስንት ነገር የሚያደርገው? ዴዚ ብቻ በምድር ላይ እናቷ እንትን እንዳለች ፍቅር ነው። በቃ ይሄ ወጣትነት ነው። ሁሉም የሚያደርገው ነገር ነው። ሁሉም አንቺም እኮ አድርገሽዋል። አንቺም single mom ነኝ ትያለሽ አይደል? ያገባሽውን በሰርግ እንግዲህ አግብተሽ ፊቱን የሸፈንሽው ከባልሽ ጋር እየኖርሽ ወይ እውነቱን ተናገሪ። ከባሌ ጋር የምኖረው እንድታዝኑልኝ single mom ነኝ ብዬ ዋሽቼ የእሱን ገበናና ጉድ ፎቶን አውጥታችሁ እንዳታዋርዱት የሰራውን ስራ ብለሽ ዋሺ። አሜን። እውነት ተናገሪ ወይም ደግሞ single mom ነኝ በይ። በሰርግ አግብተሽው በሶስተኛ ወር ተፋተናል single mom ነኝ ብለሽ ልጄን ለብቻዬ ነው ማሳደግ ያልሽው አንቺ ነሽ ዘልዛላ። ይህን እናትሽን በቁማ ብትኖር ኖሮ አትፈልግም ነበር። እናቴ ስላረፈች እንጂ በቁማ ብትኖር ኖሮ ይህንን ነገር አድርገሽ እናትሽ ትደሰትልሽ ነበር። አያት ያለች ያለሽ የባልሽ እናት ናት ቤት ውስጥ ያለችው። አያትሽ ነን ብለን እንየው። አያትሽ ያስደስታቸዋል። እንዲህ አይነት ተግባር ስተገብሪ እውነተኛ አንቺ ለሴት የሚሰማሽ ከሆነ ፊንገርዬ ፈንጋሪ እኔ ጎርጓሪ አሳ ሳይሆን አጥንት ጎርጉረሽ የምታወጪ አምላኬ የሚሰማሽ ከሆነ የዴዚ እናት እውነት የዴዚ እናት እኮ ስራ ትሰራለች። እጅ አላት፣ እግር አላት፣ ስራ ትሰራለች። እናትየዋ አሜሪካን ሀገር ነው ያለችው። ምንም የምትጎል ልጇን መከረች፣ በቃ ወደደች፣ ሄደች። በቃ ከፈለገ የሚጉዳትም ምንም ትል እናት የተናገረችውን ተናግራለች። አንቺ ግን የእውነት እናትነት ከተሰማሽ የእውነት ካንገበገበሽ ለቀነኒ ድምፁኝላት። የቀነኒ እናት ደም እንባ እያለቀሰች ነው ኢትዮጵያ ውስጥ ሆና፣ ለዛውም ኢትዮጵያ ውስጥ የልጇን ፍትህ ሳታገኝ እናት ሆና አንድ ልጅ እያላትኝ ደም እንባ እያለቀሰኝ ነው። እውነት እናትነት ሴትነት ከተሰማሽ በይ እስኪ አውሪ ስለ።